ከእውቀት ያለፈ መረዳት፣ ከእውቀት ያለፈ መረዳት ውስጥ መግባት መቻል አለ። በተለይ ዛሬ ለዚች አገልግሎት ለአገልግሎት ላላቸው አገልጋዮችና ለእኔም ማስተማር የምፈልገው ከእውቀት ያለፈ መረዳት ውስጥ መግባት መቻል አለ። የተቃናላቸው ሰዎች የሚያውቁ ሰዎች አሉ። ብዙ የሚያውቁ በሰፈር ያሉ ብዙ አሉ። ብዙ የሚያውቁ ስለ አንድ ነገር በጥሩ ሁኔታ explain ማድረግ የሚችሉ፣ explain አድርገው በዛው ሰፈር የተቀመጡ ያላተረፉ ሰዎች። ከእውቀት ያለፈ መረዳት ውስጥ ስንገባ የሚንበለበለውን የጠላትን ፍላጻ ማጥፋት እንችላለን። ከእውቀት ያለፈ መረዳት ውስጥ በሶስት ከፍለን መመልከት እንችላለን። አንደኛ የመረዳት መንፈስ፣ ኢሳይያስ ምዕራፍ 11 ቁጥር 2፣ ኢሳይያስ ምዕራፍ 11 ቁጥር 2 የማስተዋል መንፈስ ይለዋል የድሮ ትርጉም። የመረዳት መንፈስ፣ የመረዳት መንፈስ እንዲሰጠን መጸለይ አለብን። ሁል ጊዜ በጸሎታችን መጸለይ ካለብን ጉዳዮች አንዱ በመንፈስ ቅዱስ የመረዳት መንፈስ እንዲሰጠን መጸለይ መቻል አለብን። ሁል ቀን ይህ በግል የሚደረግ ጌታ ወደ አንተ መጥቶ አንተን ከመውሰዱ አንተም ወደ ጌታ ከመሄድ በፊት ሁል ቀን አሸናፊ እንድትሆን ከሚረዱ ስንቆች መካከል ከእውቀት ያለፈ መረዳት ውስጥ እንድትገባ መጸለይ መቻል አለብን። መንፈስ ቅዱስ በአዲስ ኪዳን ከእውቀት ያለፈ መረዳት ውስጥ ሰዎቹን ልጆቹን ይከታል። ብዙ ጊዜ ሰዎች የሚጸልዩት ያጡትን ነገር ለማግኘት ነው፣ የሆነ ነገር እንዲከፈትላቸው። ግን ትልቅ ጸሎት ትልቅ ቦታ የሚደርሱ ሰዎች የመረዳት መንፈስ ያላቸው ሰዎች። ለምሳሌ አንድ ሰው ሲናገር የመረዳት መንፈስ ሲኖርህ ከተናገረው በላይ ምን እንደፈለገ ታውቃለህ። በተለይ leader ኦች ይህን በጣም ማሰብ መቻል አለብን። Action አይተህ ምን እንደሚፈልግ ማወቅ መቻል። ሲጠፋ አይደለም የሚገባ፣ ሲበላሽ አይደለም የሚገባ፣ ምን እንደሚያደርግ መረዳት ትችላለህ። ሰውየው scan ታደርገዋለህ። መንፈስ ቅዱስ ለልጆቹ ከኪሳራ መጠበቂያ፣ ከሚንበለበሉ የጠላት ፍላጻ መዳኛ መንገድ አንዱ ከእውቀት ያለፈ መረዳትን ለሰው ልጆች ይሰጣል። ጊዜውን ትረዳላችሁ፣ ወቅቱን ትረዳላችሁ፣ ሁኔታውን ትረዳላችሁ፣ አየሩን ትረዳላችሁ፣ የምትሰሩትን ስራ ትረዳላችሁ። ሰዎች በእናንተ መካከል በእናንተ ያርፋሉ። Why ትረዳችኋላችሁ። Miss ማድረግ በዘመናችሁ አትችሉም። ሰዎች የመረዳት አቅማችሁ ከፍተኛ ነው። እኔ ጌታ ኢየሱስ ክርስቶስ በጣም ደስ ከሚለኝ ልመስለው ከምተጋበት መንገድ መካከል አንዱ ሰዎችን understand የሚያደርግበት የመረዳት አቅሙ high ነው። እነ ጳውሎስም ካያችኋቸው ልክ እንደዚህ ነው። ጌታ ኢየሱስ ክርስቶስን አንድ ቀን እንደዚህ ያሉት፣ ቀስ ብሎ ጸሐፍቶች ናቸው፣ መጡና እንደምታስተምር እናያለን፣ ደግሞ ድንቅም ነገር ታደርጋለህ፣ እሱንም ሰምተናል። ነገር ግን ይሄንን የምታደርገውን ነገር በምን ስልጣን ነው የምታደርገው አሉት። ጌታ ኢየሱስ ክርስቶስ በምን ስልጣን እንደሚያደርግ አልነገራቸውም ቀጥታ። እስቲ እኔ ደግሞ ልጠይቃችሁ አላቸው ቃል በቃል። ዮሐንስ ሰዎችን ሲያጠምቅ ወንጌልን ሲሰብክ በምን ስልጣን ነበር ብሎ ጠየቀ። መልሶ ጠየቃቸው። ጥያቄውን በጥያቄ ሆይ የልባቸውን ክፋት ተረድቶ የመረዳት መንፈስ ስለነበረው፣ ያውቃቸው ስለነበር በሕዝብ መካከል በሸንጎ መካከል ይሄን ያደረገው ለምን ነው ታውቃላችሁ? እያስተማረ እያለ ዞር ሲል በስተግራው በኩል 18 ዓመት ሙሉ በጎባጣነት መንፈስ የተያዘች አንድ ሴት ነበረች። አስተምሮ ሲጨርስ ነው፣ እንዳየት አልፈወሳትም እኮ። አስተምሮ ሲጨርስ ቀረብ አለና አንቺ ሴት ብሎ ፈወሰ። ሰው ሁሉ ተፈወሰ ተፈወሰ ሲል ወዲያው የካህናት አለቆች በመካከል ስለነበሩ ይሄ ወይን ድንቅ ታደርጋለህ ብለው የጠየቁት ያንን ጥያቄ አልመለሰላቸው። የዮሐንስ ጥምቀት ከእግዚአብሔር ናት ወይስ ከሰው ብሎ ጠየቃቸው። ከህዝብ መካከል ወጣሉና ተማከሩ። ከዮሐንስ ነው ካለ ለምን አልተቀበላችሁትም ይሉናል። ምክንያቱም ህዝቡ ዮሐንስ እግዚአብሔር እንደላከው ስለሚያምኑ፣ ከምድር ናት ካሉ ደግሞ ይወግሩናል። ከዛ ተመለሱና አናቅም አሉት። እኔም አልነግራችሁም አላቅም።
ስትረዳ ትለያለህ። ይሄ መንፈስ ዛሬ አንድ ሰው ላይ ይውደቅ። ጸሎቴ ነው በእናንተ ቤት ይሆን። ስለዚህ ጌታ ኢየሱስ ክርስቶስ ይረዳ ነበር፣ ይረዳ ነበር። በጣም ማገልገል ቀላል የሚሆነው ከሚረዳችሁ ሰው፣ ኑሮ የሚቀላው ከሚረዳችሁ ሰው ጋር፣ ከሚረዳችሁ ሰው። Life በጣም enjoy የምታደርጉት ሰው ሲረዳችሁ፣ ገና አፉ ሲል ጭንቅላቱን ታዩታላችሁ። አበበ በሶ በላ ብሎ ገና ሲነግርህ አንተ ከመረዳት አቅም high ከመሆኑ የተነሳ አበበን በሶ ያበላ ጌታ፣ ገበሬ አዘጋጅቶ ወፍጮ ቤት አምጥቶ እህል ይሄ ሁሉ ይመጣልሃልና ጌታን ታመሰግናለህ በቀላሉ። መረዳት አቅም። ይሄ መንፈስ በእኔና በእናንተ ላይ ይውደቅ። ካልተረዳ ኑሮ ይከብድብሃል። ሰው እንደቀየርክ ትኖራለህ። ሰው እንደቀየርክ ነው የምትኖረው። Interest ን ለማርካት ጉድጓድ በቆፈርክ ቁጥር ነው የምትኖረው። ታባክናለህ። ገንዘብ ብቻ ሳይሆን ሰው ጥሎ ማለፍ እቅድ ይሆናል። ይዞ መገኘት ዓላማ ይሆናል። የክብርና የትልቅነት ቦታ ያንተ ራዕይ ይሆናል። የታዋቂነት ኖላና ዝዋ ይበዛብሃል። መኪና መቀየር፣ ቤት መቀየር፣ እሱንም shame ይዞ ነው ሚስት የማትቀይር። የማይረዱ ሰዎች አገር ቢቀይሩ ህይወት ያገኛሉ። የትኛውም ገንዘብ አልጋ እንጂ እንቅልፍ ስለማይገዛ። ስትረዱ የመረዳት መንፈስ እናንተ ጋር ሲመጣ አቤት ጥቂቷ ነገር ሚሊዮነር ትሆናለች። እስቲ አንድ ጥያቄ ልጠይቃችሁ። ኤልያስ ላይ የነበረው መንፈስ ተመልክታችሁታል? ይረዳ ነበረ። በቀርሜሎስ ተራራ ላይ ሎሌው አጠገቡ ታስቀምጦት የነቢይ ምትክ እኮ አይረዳም ነበር። ግንባሩን በጉልበቱ መካከል ተደፍቶ ይጸልይ ነበር ይላል። ከዛ ነብዩን ተመልከቱ ወደ ዮርዳኖስ ሲለው ሰባት ጊዜ ምንም የለም። እሱ እኮ ይረዳ ነበር በመንፈሱ። በዛ በኩል የሆነ ነገር እንደሚመጣ sense ያለ። በኋላ እጅ የምታክል ደመና ከዮርዳኖስ መጣች ይላል። ከዮርዳኖስ በቃ ነው። እጅ ነች እኮ የምታክል፣ በቃ የዝናቡ ሽንፍር ናት። አየህ፣ ስትረዳ ጥቂቷ ነገር ትልቅ ይሆንብሃል። የሰው ጥቂት ነገር አንተ ጋር ትልቅ ይሆናል። መረዳት መቻል አለብን። ልክ በተረዳንበት ማግስት የእምነት ጋሻ ማንሳት ነው። ሁለተኛ የመረዳት አቅማችሁን የሚጨምር መንገድ ማወቅ መቻል አለብን። መረዳት አቅማችንን እንዴት መጨመር እንችላለን? የመረዳት አቅማችንን ከፍ ለማድረግ ከሚረዱን መሰረታዊ ነገሮች መካከል አንዱ መጽሐፍ ማንበብ። መጽሐፍ ማንበብ፣ ሁልጊዜ የእግዚአብሔር ሰዎች የሚያስረዱን ነገር አለ ብለን መጽሐፍትን ማንበብ መቻል አለብን። ብዙ ሰው መጽሔት የማንበብ አቅም አለው፣ መጽሐፍ የማንበብ አቅም የለውም። እውነት ውሸት? ሰው በዘመኑ ፊዚክስ ተምሮ ገብቶት እንዴት መንፈሳዊ መጽሐፍ ጀምሮ መጨረስና መግባት ያቅታል? ለመጽሐፍ ያለን ቦታና ግምት ከፍ ማለት መቻል አለበት። ሌላው ለነፃነት የተዘጋጀ ልብ። ለነፃነት የተዘጋጀ ልብ ማለት ከሰው ለመማር የተዘጋጀ ሰው ማለት ነው። ከሰው ለመማር የተዘጋጀ ሰው ማለት ነው። ብዙ ሰው የእግዚአብሔርን ቃል ቀለል አድርጎ ነው የሚያየው። ቀለል አድርጎ ነው የሚያየው። እውነቱ ግን እያንዳንዱ የእግዚአብሔር ቃል የእግዚአብሔር ሰዎች ካልገለጡልን አንረዳውም። እንዲህ ማለት መሆኑን ላናቅ እንችላለን። እኔ በዘመኔ ከሚያስደንቀኝና ከሚያስገርመኝ ትልቅ ስጦታ ምን እንደሆነ ታውቃላችሁ? ከሰው ለመማር የሚቀመጡ ሰዎች። በመሰረቱ ዓለማችን ላይ ትልልቅ ቦታ ራሳቸውን ያሳድገው በትልልቅ ቦታ ላይ የተቀመጡ ሰዎች ከሰው የተማሩ። ደግሞ እኮ ከገባችሁ አገልግሎቱ ከመላእክት ተወስዶ ከምናምን ተሰጥቶ ለሰው ተሰጥቶ ማወቂያ መንገዱ በሰው ስር መቀመጥ ብቻ ነው። ትልቅነት መንገድ ቁጭ ብሎ ለመማር ራስን ማዘጋጀት ነው። ትልልቅ ሰዎች በግል በጋራ ይማራሉ። አሁን አንዳንድ ቲቪ ላይ የምናውቃቸው ሰዎች ቋንቋቸው የተቀየረባቸው ሰዎች ካያችሁ በ class በቤት ውስጥ እየወሰዱ፣ አንዳንዶቻችሁ ተመክረው፣ እውነቴን ነው። እንግሊዝኛ ጣል ሲያደርጉ ካያችሁ ተምረው ነው ከተማሩ በኋላ እንጂ የፈረንጅ ቡዳ በልቷቸው። እውነቴን እኮ ነው።
ተምረው አባጫዳ ቆጥረው ቁጭ ብሎ ያለብህን ከፍታ ማስኬድ የምትችልበት መንፈስና አቅም ሊኖር ይገባል። ሰው በትናንትና መረዳት ዛሬ ማስኬድ አይችልም። ከሰው ስር ቁጭ ብለህ መማርን መልመድ መቻል አለብህ። ከሰዎች ቁጭ ስር ብሎ መማር እና ተምሮ ደግሞ መጨረስ፣ subject መጨረስ፣ ትምህርት መጨረስ፣ ጸሎት መጨረስ፣ መረዳት መጨመሪያ መንገዱ የጀመርከው መጨረስ ነው። አይኑ ስልኩ ወሳኝ ሊሆን ይችላል። ደወለበት ወሳኝ ሊሆን ይችላል። ካልሆነ አለመጀመር። ተንበርክከህ የምትጸልይበት purpose ከሌለ አለመጀመር። እየነዱ መጸለይ ይቻላል። እየሰሩ መጸለይ ይቻላል። ይቻላል። መጨመሪያ መንገዱ የጀመሩትን መጨረስ ነው። ክብር ለኢየሱስ ይሁን። በመንፈሳችሁ በራሳችሁ ላይ በሉ። አንዳንዱ ነገር ጥሩ ነው። በህይወታችሁ ለመጨመር መረዳትን ካስፈለጋችሁ ያቀዳችሁትን በመንፈስ፣ ያሰባችሁትን በመንፈስ ጀምሩ። ለመጨረስ የሚያስችላችሁን መረዳት ጨምሩ። ጉዳዩን ጨርሱት። ከዛ ሌላ ጀምሩ። በዛ ነው መንፈሳዊ ዓለም የሚሰራው። እዚህ ነው መጽሐፍ ቅዱስ ሲናገር፣ ብዙዎቻችሁ አስባችሁት እንደሆነ አላውቅም። አጵሎስ የሚባል ሰባኪ ታውቃላችሁ? አጵሎስ የእግዚአብሔር ቃል እውቀት በጣም የሚደንቅ እውቀት ያለው ሰው። መጽሐፍ ቅዱስ እንዲህ ይላል፣ አጵሎስም ያስተምር ነበር ይሰብክም ነበረ፣ ገና ግን ስለ ክርስቶስ አልገባውም ነበር ይላል። አልገባም። መጡና ሐዋርያቶች ይላል ስለ መንፈስ ቅዱስና ስለ ኢየሱስ ክርስቶስ ነግሩት ይሄንን አላውቅም ነበር አላቸው። አይ እነዚህ ሰዎች መጥተው ለአጵሎስ እስኪገልጡለት ድረስ ነፃ አልነበረም። ነፃ ያልወጣበት ቃል። ስለዚህ ኢየሱስን ገለጡለት ይላል። በብዙ መረዳት አስተማሩት ይላል። እግዚአብሔርን ቃል ስለሚገልጡልን ሰዎች ጌታ የተባረከ ይሁን። እነሱ ባይገልጡለት ኖሮ መጽሐፉ አይገባቸውም ነበር። የኛ ትልቁ ችግር ምንድን ነው? እኔ በራሴ ዘመን ያየሁት፣ ከጓደኞች ያየሁት፣ ከበርካታ ነገር የተረዳሁት የኛ ትልቁ ችግር እንደ ችግር ብዬ ማንሳት መሰረዝ ያለበት ሳይገባን ገብቶኛል። ገባ? ገብቶኛል። አውቀሃል? አውቄያለሁ። አያውቅም። ገባሽ? አዎ ገብቶኛል። አልገባሽም። አላቅም የሚል ሰው ነው ወደ ኢትዮጵያ የመጀመሪያውን ወንጌል ይዞ የመጣው። እያነበበ አውቃለሁ ቢለው ኖሮ አይገልጥለትም። አላቅም ሲለው ግን ገልጦለት ላከው። ሶስተኛና የመጨረሻ መልእክቶችን ማዳመጥ በእግዚአብሔር መንፈስ። ዳንኤል ምዕራፍ 9 ቁጥር 2 ከቅዱሳን መጽሐፍት ተረዳው ይላል። መልእክቶችን ማዳመጥ። ሐዋርያት ሥራ ምዕራፍ 10 ቁጥር 31 እስከ 44 አስረዳን የእግዚአብሔርን ቃል አሉት ጴጥሮስን አስረዳን። ኤፌሶን ምዕራፍ 1 ቁጥር 17 የጥበብና የመገለጥ መንፈስ። ከፍታችሁን የሚወስኑላችሁ መገለጥ ውስጥ መግባት የምትችሉት መልእክቶችን ስታዳምጡ ነው። ታላላቅ መገለጦች ከሌሉ ታላላቅ ስኬቶች የሉ። መፍቀድ አለባችሁ በህይወታችሁ ለታላላቅ መገለጥ። ታላላቅ revelation መገለጦች ናቸው ታላላቅ ስኬት የሚያመጡት። በተለይ የእግዚአብሔር ቃል መገለጥ ወደ እናንተ እንዲመጣ መፍቀድ አለባችሁ። ያ ትልቅ መገለጥ ከኋላው ሰብስቦ ይዞት የሚመጣው ክብር አለ። ብዙ ሰው ተሰብስቦ ለሚመጣው ነገር ነው ዋጋ የሚከፍል። No፣ ንቁ። ትልቅ መገለጥ ነው ትልቅ ስኬት ይዞ ይመጣል። እግዚአብሔር ቃል መገለጥ ማድመጥ ወሳኝ ነው። ከመናገር ማድመጥን መምረጥ፣ እግዚአብሔርን ማድመጥ መምረጥ፣ እግዚአብሔር ዙፋን ስር ቁጭ ብሎ ማድመጥ የሰማይ ትልቅ መገለጥ ትልቅ ቦታ ያደርሳል። የተመረጡ ሰዎች ትልቅ መገለጥ ያላቸው ሰዎች በተለይ በእግዚአብሔር ቃል ውስጥ ያለው መገለጥ sensitive ሁኑ፣ sensitive ሁኑ። አልዓዛር ከሙታን ተነስቶ ተመልሶ ድብን ብሎ ሞቷል። ተመልሶ ሞቷል። ዓይን የሌለው ሰውዬ ዓይን አግኝቶ ተመልሶ ዓይኑ ጠፍቷል።
የመገለጥ ጉልበት ግን በሌላችሁበት ዘመን እንድትኖሩ ያደርጋችኋል። ክብር ለመንፈስ ቅዱስ ይሁን። የከፍታችሁ መንገድ ለማወቅ መገለጥ ያስፈልጋችኋል። የእውቀት መገለጥ፣ የመረዳት መገለጥ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ሕይወት ተገለጠ፣ እኛም አይተነዋል። ቆይ እቺ ነገራችሁን አልጨርስ። ሕይወት ምን አለ? አሁን እኔ አሁን እየገለጥኩላችሁ ያለሁት መጽሐፍ ቅዱስ ነው። ኢየሱስ ሲያስተምር ግን እኮ ራሱ ሕይወት ነው። ይሄ ይሁንልን።